አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
ሳትባርክ በላህ፣ ያልተባረከ ትውልድ ገጠመ። ጫት በልተህ የወለድከው ልጅ ይኸው ግራ አጋብቶሃል። አሽሽ እየወሰድክ የወለድከው ልጅ ግራ አጋብቶሃል። Drug እየሳብክ የወሰድከው ልጅ ግራ አጋብቶሃል። የከተማው ወሮ በላ ያ ነው። የከተማው አጥፊ ያ ነው። እግዚአብሔርን ያልሰማ ትውልድ፣ ለአምልኮቱ ያልተገዛ ትውልድ፣ የመንደርተኛ ውጤት መንደርተኛ ሆኖ እድሜውን የሚጨርስ ሕዝብ ለበረከት ሳይሆን ለታሪኩም ሳይሆን ለእምነቱም ሳይሆን ዘመን በከንቱ ጨርሶ ለትውልድም ሳይሆን ተሸማቆ ደንግጦ ፈርቶ ተሰቃይቶ የሚሞት ትውልድ፣ የሚያልቅ ትውልድ እኛ ነን። አምላካችን ከሁላችን ጋር ይሁን። ለምን ምን ስለጎደለን ነው? እግዚአብሔርን ስላልሰማን ነው። የዕለት አምልኮት ስለሌለን ነው። ለአንደበታችን ለምንሰማው ነገር ስላልተጠነቀቅን ነው። መሪዎቻችን ቅዱስ ሆነው እንዲወጡ ስላልወለድን ነው። የተባረኩ መሪዎች ለማስገኘት የተባረከ ሕይወትን ስላልኖርን ነው። የተባረኩ አባቶችን ለማስገኘት የተባረከ ቤተሰብ ሳይወለድ ስለቀረ ነው። ምክንያቱም ጣዖት ውስጥ የገባነን በውስጥም በውጭም በቤተ ክህነቱም በቤተ መንግስቱም የሚኖረው ያው ሰው ነው። ያ ሰው እግዚአብሔር በአምልኮት ውስጥ ያስገኘው ሰው ነው ወይስ ዘመን ጊዜ የወለደው ሰው ነው ብለን ስንፈልገው በእውነት አስቸጋሪ ነው። የበላነው ክፉ ስለሆነ ቀምተን ነጥቀን ስለበላን፣ ዋሽተን አታለን አሟርተን ስለበላን የተወለደው ሁሉ የዘመን ሟርት ገጠመውና እኩል ተጠራርገን አለቅን። እኩል ደቀቅን፣ እኩል ወረድን፣ እኩል ተሰቃየን። ስለዚህ በዕለት ኑሯችን ውስጥ ሃይማኖት የሚሰጠውን በረከት ለመካፈል ራሳችንን ዕለት ዕለት እናዘጋጅ።
አሳ ጎርጓሪ ዘንዶ ያወጣል። የደብተራ የሚስጥር መተት ራሷ ሄዳ እንጋባ አልኳት፣ እንጋባ አልኳት።
ድምፅ አይሰማኝ።
ለአንተ ሌላ አይስማ አይስማ።
አይኔ ምን
ይሄ ምን ያደርጋል? እሺ አትልም። እሺ እስቲ ቆይ ላስብበት፣ ከዛ በኋላ ላስብበትና እነግርሃለሁ አለች።
እንጋባ አላት።
እንጋባ። እሷ የሄደችው ቤት ልሰራ ነው እና ቦታውን እስቲ ልንገርህ ብላ ሄደች። ቦታ ገዝታ።
ቦታ ገዝታ።
አ ቦታው ላይ የሚገባ ነገር ስላለ ከመሰረቱ ከመጣሉ በፊት ቦታው ስር የምትቀብሪው አለ፣ ለሱን ያልሰራውምና 15,000 ብር ያስፈልግሻል አላት።
እሺ። ጎሽ እሺ፣ እስቲ ቆይ 15,000 ብር።
እሺ አለችና በራሷ እኔ አሁን 15,000 ልጆቼም እሺ አይሉኝ እንዲህ አይነት ነገር እንዴት ይሻላል አለችና ቆይ እስቲ ላናግርና ልደውልና ልንገርሽ አለና ደውል አረገና አዳምጪ አለና loud ላይ ስልክ አረገና ሀጂ እንዲህ አይነት እህት አለችኝ እና እንዲህ እንዲህ አይነት ነገር እህቴ ናት፣ ቤት ልትሰራ ነውና እንደው ከመሰረት በታች የሚገባ ነገር ፈልጋ ብሎ ሲጠይቁ አሁን እኮ ተወዷል ሁሉም ነገር፣ ደግሞ ለስንት እንደሚከፋፈል ታውቃለህ።
ሀጂ?
ስለዚህ እንደው ባንተ ስለመጣ ያው 12 አረግላታለሁ።
12 ብር።
12,000 እንዴ ትቀልዳለህ እንዴ? 12,000 እኮ ነው። 12,000 አለ።
12,000።
አዎ እዛ አለችና እንግዲህ እስቲ ቆይ ለማንኛውም እስቲ እናትሽን ስም ስጭኝ አላት። የእናትሽን ስም ስጭኝ አላት።
የደወለው ሀጂ ጋ ነው።
ሀጂ ጋር ደወለና ከዛ እሳቸው ሀጂው እንዲህ ካሉት በኋላ የእናትሽን ስም የባሏን ጓደኛ እኮ ነው ደብተራ የባሏን ጓደኛ ነበር።
እሺ።
ባሏ ሞቷል እና ጓደኛ ነበሩ።
ጓደኛ ነበሩ። እሺ።
አዎ፣ እስቲ እንግዲህ የእናትሽን ስም ስጭኝና ልንገርሽ አላት። ወደ ጓሮ ወሰደና የእናቷን ስም ሰጠችው። ሚካኤል ጸበል ጠርቷታል።
የት ሚካኤል?
ሚካኤል ቤቱ ዝክር ዘክር ያለው ብሎ እኮ ደውሎ ጠርቷታል።
እሺ።
የልጄ ልደት ነው፣ ሚካኤል ጸበል አለና እህቴ እንዳትቀሪብኝ ነይ ብሏት እኮ ነው። ቦታውንም ሁኔታውን እንነጋገራለን ብሎ ከዛ ሲላት እሺ እሺ።
እሺ።
ከዛ ሲላት እሷ እሺ አለችና የእናቷን ስም ሰጠችው። ከዛ በጽሁፍ 4 5 6 ምናምን ምናምን አለና አይገርምሽም አይገርምሽም አበባ አላት። የኔና ያንቺ እኮ ኮከብ አንድ አይነት ነው አላት።
አንድ አይነት ነው።
ኮከባችን አንድ አይነት ነው።
አንተ የት ነበርክ የዛን ጊዜ?
እኔም ቁጭ ብዬ ያው ሹክ ሹክ እያልኩ ነው።
የት ላይ ነው የምታሾከሹከው?
ጆሮ ላይ፣ ጆሮ ላይ።
ማ ላይ?
እሷም ላይ እሱ ሲሰራም እኔ አያለሁ፣ ሁሉንም ነገር አያለሁ። እሱም ሰውየውም ላይ የእስላም እንትን መተት እንትን ውቃቢ ያለበት
አሃ፣ የአንተ ደብተራው ላይ።
ደብተራውም ላይ አዎ፣ ጾም የሚባል ነገር እንዲጾም አይፈለግም። እሷ ደግሞ አሁን ይኸውልህ ጾም ጾም አለው ብላ መከራን ታያለች ታያለች ታያለች። እኔ ላስበላ መከራ ያለው እንስማማ አላት። አስቤበት ልምጣ አለችውና መጣች። ከዛ ብትጠብቅ እሷ ሹልክ ብላ የምን መሰረት ስር መቅበር የምን 12,000 ብር 10,000 ብር መክፈል አለችና ኪዳነ ምሕረት አንቺ እንዳረግሽ አርጊ አለቻት። ኪዳነ ምሕረት አንቺ እንዳረግሽ አርጊ፣ እንግዲህ ቦታውን ገዝቼዋለሁ፣ ዝም ብዬ በደመ ነፍስ ሰራዋለሁ ቤቱን አለችና ቤቱን ስርት።
ቤቱ ተሰራ፣ የተቀበረ ነገር የለም።
አልቀበረችም።
አንተ ገባህ ታዲያ እሷ ጋር እንዴት ገባ?
እሷ ጋማ እንዴት እንደገባው ልንገርህ። እሷ ጋማ የልደት ዕለት ቶሎ ሄዳለሁኝ ስትል የሚካኤልን ጸበል ቀምሰሽ እንግዲህ ከሄድሽ ልደቱን ካልጠበቅሽ ቆይ አለና ከረሜላ ከሳህን ላይ ለቀም ለቀም አረገና አራት ፍሬ ከረሜላ ሰጣት። እሷን ይዛ መኪና ውስጥ እየበላች ወደ አዲስ አበባ።
ከየት ሀገር ነው?
ከደብረ ዘይት።
ከደብረ ዘይት ነው።
አዎ።
ከረሜላ እየበላች ወደ አዲስ አበባ።
አዲስ አበባ ምጥት።
አንተ ገባ በዛው?
በከረሜላዋ ነው። እሱ ሰራ ሰራ አደረገና እንዲጋቡ እኮ
አጋባህ ታዲያ?
ምን አጋባለሁ? እሷ ይኸው እዚህ እየመጣች ወዴት የምትጋባው? አሁን የደብተራ መተት ትላለህ አንተ፣ ትጠራለህ፣ ታደፍጣለህ፣ አደፍጣለሁ አደፍጣለሁ። ሮብ ዕለት አልቻልኩም። በቀደም ደግሞ ወደዚህ ልትመጣ ከሮብ ሳምንት በፊት ልክ መንገዱን ስትጀምር ሌሊት ነው የምትወጣው። ከዓለም ዓለም ገና ነው ቤት የሰራችው። ስትወጣ ስልክ ሌሊት አለው፣ ረሳሽኝ እንዴ? አዎ የማን ስልኬ ሁላ ስለጠፋብኝ አላስታወስኩም አልበል። ነገሩ ልትረሽኝ ትችያለሽ፣ ቆየሽ እኮ እኔ እንደውም አሜሪካን ሀገር የሄድሽ መሰለኝ አለ ሲል ኧረ አይደለም አልበል እኔ እኮ ነኝ ደብተራው።
እኔ እኮ ነኝ አለ።
ሲላት በስልክ ነው ወይ እንደምን ነህ ደህና ነህ? ስልኬ ጠፍቶ የሁሉም ሰው ተደምስሶብኛል ለዛ ነው ምናምን አለች። ቤቱንም አታስመርቅኝ አታሳይኝም። እንግዲያውስ በዚህ ደውልና እዚህ አካባቢ አለም ገና አካባቢ ስትደርስ እወጣልሃለሁኝ እና ቤቱን ታያለህ አለችው። ከዛ እዚህ መጣችና በቃ በስልክም ሹክ አልኩኝ እኔ።
አይ ጉድ!
አሁን ሰይጣንም አጋንንትም መተትም መስተፋቅርም።
ሰይጣን አጋንንት ነው። ስንት ናችሁ? ስንት ናችሁ?
አሁን መስተፋቅርና የደብተራ መተት ነን ሌሎቹ እኮ ተባረናል።
እኮ ስንት ናችሁ እኮ
21ዱን አባራሃቸዋል እኮ።
አሁን ስንት ናችሁ?
ሁለት ነን አሁን ያለን።
እሺ በተንበርከክ እዚህ ጋር ተንበርከክ። ብዙዎቹ አዳዲስ ቤቶች በሚሰሩበት ጊዜ የሚባሉ ነገሮች አሉ። ሳታስቀብሪ ነው እንደ የምትሰሪው ይባላል። አንዳንዶቹ እንደውም በሚያስፈራ ሁኔታ አይነት ችግር የሚፈጥሩባቸው ቤቶች አሉ። ቦሌ አካባቢ የጅብ ጭንቅላት ተቀብሮ መጨረሻ ላይ ግብሩ ሲቀር ይልባቸዋል ቤቱ። ጅቡ እንዴት እንደ ቤት ውስጥ ጅብ ይጮሃል እያለ ተከራዩ ሁሉ እየለቀቀ ሄደ። አንተ ምን ከለከለ? ያው ብዙዎች በክርስቲያናዊ ሕይወታቸው ይማረራሉ። እንዲህ ይላሉ፣ ግሸንም ሄጄ ይላሉ፣ ይቆጥራሉ። ግሸን ሄጄ፣ ቁልቢ ሄጄ፣ ደብረ ሊባኖስ ሄጄ፣ ላሊበላ ሄጄ እዛ ስጸልይ ስለምንህ ነግሬህ አልነበር እንዴ? ይህን ችግር ለምን አመጣህብኝ? ይሉና ሁለተኛ እግሬን ይስበረው አልሄድም ይላሉ። በቃ አልሄድም፣ በቃ ስለቴንም አልሰማሽኝም፣ ስለቴንም ቅዱስ ገብርኤል አልሰማኸኝም ይላል። ከዛ አንድ ሌላ ትልቅ ድል አገኘ። የመሄዳቸው ጉዳይ አይደለም፣ ጠላታቸውን የማወቅ ጉዳይ ላይ ትኩረት አልሰጡም። ከዛ በኋላ ደግሞ የቆዩና ይችን ፍንጭ አግኝቶ የለም ከውስጥ አብሮ አይደል ያለው ምን ይላቸዋል መሰላችሁ? ምን አለ ያው ገብርኤል የምትዩም አልሰማሽም፣ አልሰማህም። ሚካኤል የምትዩም እንደዛው አልሰማሽም፣ አልሰማህም። ምን አለ ጴንጤ አትሆንም? ለምን አትሄድም ወደዛ? ፍቅራቸውን አታይም? ሲሳሳሙ፣ ሲረዳዱ፣ ሲተሳሰቡ አታያቸው? እስቲ አንድ ቀን ግባና እያቸው እንዴት ከጎንህ እንደሚሰለፉ። እዛ እኮ ብታይ እዚህ የምታያቸው አይደለም? ያንተ ኦርቶዶክስ ናቸው የምትላቸው የምታያቸው አይደለም? ምቀኞች፣ ተንኮለኞች፣ ሸረኞች ይልና በውስጥ በኩል ምክር ይሰጠዋል። ከዛ ይሄንን ምክር ልብ ውስጥ ካስቀመጠ በኋላ ወዲያው ደግሞ የማገናኛ አውታሩን ከውጭ በኩል ያመጣና ወዲያው መንገድ ላይ ቁጭ ረግ እንደው ጌታን ብትቀበልስ ወደ ባሻ አልነበረም፣ ውስጡን አድምጦታል። እንዴት ነው የምቀበለው ይልና ክፍት በሩን እንሂድ አዳራሽ፣ ወዲያው አብሮ መንኳተት። ከዛ በኋላ የምርቃኑ መንፈስ ገብቶ ቁጭ ጌታን አገኘሁት ብላ ቁጭ በቃ አለቀ። ከዛ የተጓዘችበትን መጀመሪያ እግሬን ይስበረው ብላለች። አሁን ደግሞ ወደዛ ላላይ አይኔን ያጥፋው ትላለች። ይሄ ስልቱና የጥበብ ዘዴዎቹ በረቀቀ ሁኔታ ትውልዳችን የማጥቃት አካሄድ ሙያዎቹ እጅግ በጣም ሰፊ ናቸው። በዚህ አይነት ሁኔታ የዲያብሎስ አሰራር በስፋት ጎድቶናል። ለዚህም ዋናው ምክንያት የጥበብ አቅጣጫዎቹን አለመረዳታችን ነው። መንፈሳዊው ሰይጣን አብሮ እየተጓዘ የተከፋፈሉ ናቸው። የክፍፍላቸው ሂደትና ጥበብ እጅግ በጣም የረቀቀ ነው። በመንፈሳዊ ስፍራ መንፈሳዊ መስሎ የሚያጠቃህ አለ። በዓለማዊው ዓለማዊ መስሎ የሚያጠቃህ አለ። በእውቀቱ ዘርፍ የእውቀቱን ዘርፍ ተከትሎ የሚያጠቃህ አለ። የስነ ልቦናን ትንሽ መንገድ ተከትሎም እንደ አቅጣጫዋና እንደየ ሁኔታው ነገሮችን አዘበራርቆ የሚመራህና የሚነዳም አለ። ትውልድን በመያዝ ደረጃ ቀድሞ ሄዷል። የአእምሮንና የማስተዋል ችሎታን በማደብዘዝ አቅጣጫ ውስጥ ሙልጭ አድርጎ ብዙዎችን ነገሮች ሰርዟል። ምን ቀረ? ግን ወደ አምላካችን ስንመጣ ከሁሉ በፊት የውጊያ ጥበቦችን መረዳት ነው። አሁን ቤተ ክርስቲያናችን ተሳላሚ ሰዎች አይደለም ያጣችው። በደጇ ቁጭ ብለው ተኮልኩለው የሚቀመጡ ሰዎችን አይደለም ያጣችው። ያጣችው ቤተ ክርስቲያን ብዙ ጊዜ የመናፍስት ጥልቅ ያካሄድ እና የጥበብ ስልቶቹን ለመረዳት ያለ ልብ ዝግጁ አለመሆን ነው። ለምንድን ነው እንዲህ የሆነው ሲባል መጀመሪያውኑ ውስጣችን እሱ ገብቶ ይዟል። ስለዚህ ፕሮግራሙን አይከፍትም። እንድናውቅ ስለሱ ውጊያ እንድንረዳ ውስጣችንን አይከፍትም። በደብዛዛውና በፈዘዘው አቅጣጫ ነው ነገሮችን የምናስተውለው። ወይ ጥቅማችን ሲነካ፣ ወይ ከቤተሰባችን አንዱ የምንፈልገው ሰው ሊጎዳ ሲሆንብን፣ ወይም ደግሞ ኢኮኖሚያችን የሆነ ቦታ ላይ ሲበላሽና ውስጣችን አእምሯችን መጨናነቅ ሲጀምር፣ አሊያም ደግሞ ባላሰብነውና ባላቀድነው ሁኔታ የምንሄድበት ነገር እንቅፋት የበዛበት ሲሆን እንጂ እንደዚህ በሰላማዊ መንገድ መተን እዚህ የክፉ መንፈስ አካሄድና መረጃ ለማወቅና ለመማር መሻቱም የለንም። እንደውም በአብዛኛው ዛሬ አንዳንዶቹ እስቲ ሄደን እንደበር የሚሉ ናቸው። ይህ ስራ ምናምን ምናምን የሌለው እና እዚህ መጥቶ እንደውም ያልሆነ ያልሆኑ ነገሮችን ሌላውን ለማሰናከልም አፉን የሚጠቀምበትም አለ። ዝም ብሎ የሚያምታታ አስተሳሰብ ያለው ራሱ ተምታቶበት የሌሎችን ሕይወት የሚያምታታ፣ ራሱ ስራ ፈት ሆኖ የሌሎችን ስራ የሚያጨናጉል፣ ራሱ የተበላሸ ሰው ሆኖ የሌሎችን ሕይወት ከመበላሸት እንዳይድኑ ተጨማሪ ብልሽትን የሚያመጣ የሟርተኝነት መንፈስን ተከትሎ ምን መጥቶ እዚህ የሌሎችን ሕይወት የሚያውክም አለ። ግን በግልጽ አይወጣም። ዝም ብሎ ሞሽሎክሎክ ነው። ይሄ ለፍልፈልም አይመችም። እንዲህ የሹልክሉክ ሕይወት ፍልፈሎችም አይመቻቸው እና የሰው ጥበበኞችን የጥበበኞችን ሐሳብ ሁሉ የተንኮላቸውን ተንኮል ከንቱ የሚያደርግ ጌታ እዚህ ላይ የጥበበኞችን ጥበብ ከንቱ ያደርጋል ተብሎ ተጽፏል።
በጣም ብዙ ሰዎች ጸበል ቦታ መጥተው ወዲያው ይያዝላቸውና ወዲያው ሲሸኝላቸው ተመልሰው የዛው የነበሩበት ዘፈናቸው ላይ፣ ውዝዋዜያቸው ላይ፣ ኃጢአታቸው ላይ ይዘፈቃሉ። ለዚህ ነው እግዚአብሔር ቶሎ የማይሸኝላቸው። ለምን? ከዘፈናቸው፣ ከውዝዋዜያቸው፣ ከዝሙት፣ ከተለያየ ኃጢአቶቻቸው ወጥተው መንፈሳዊ የሆነው መንገድ እንዲከተሉ ትንሽ training እንዲያደርጉ ጸበል ቦታ 5 ወር 6 ወር የሆነ ጊዜ ያሰለጥናቸዋል። እንዲለዩ፣ መንፈሳቸው እንዲረጋጋ፣ ከጭፈራው ከዓለም ከውካታው እንዲወጡ ትንሽ መንፈሳቸውን ይዘውና እነሱንም በዛው ይዛቸዋል። ለማስወጣት ሲፍጨረጨሩ የዛን ሰዓት እግዚአብሔርንም በእውቀት ያገኙታል፣ በትጋት ያገኙታል። በድካሜ እመካለሁ ያለው ቅዱስ ጳውሎስ ለዚህ እኮ ነው። አንደኛ ቆሮንቶስ ምዕራፍ 1 እጅግ በጣም የሚገርመኝ ምዕራፍ ነው። ከዓለም ጥበብ የእግዚአብሔር ሞኝነት ይጠበባል ይላል። ይበልጣል። የእግዚአብሔር ሞኝነት እጅግ በጣም ይበልጣል አለ። የዋህነት፣ ሞኝነት ሲባል መቼም እግዚአብሔር ሞኝ ማለት አይደለም። እግዚአብሔር በጣም በቀላሉ የሚያደርገው ነገር ዓለም በጣም ተጨንቃ ከምታደርገው ነገር በጣም እጥፍ ይበልጣል ማለት ነው። የተናቀው ነገር እምነት መቀባት፣ ጸበል መጸበል፣ ነጠላ ለብሶ ቤተክርስቲያን ማስቀደስ፣ በቃ ቢገባንም ባይገባንም ቅዳሴውን መጨረስ፣ ሃይማኖታዊ ስርዓቶችን በቅንነት መታዘዝ፣ ይሄ እጅግ በጣም የሚገርም ትልቅ ጥበብ እንደሆነ አንደኛ ቆሮንቶስ ይናገራል። የዓለምን ጥበበኞች ሊያሳፍር እግዚአብሔር የዓለምን ምናምንቴ፣ የዚች ምድር ነገር ምናምንቴዋ መረጠ። ያልሆነውን ነገር መረጠ። ሞኝ የሆነውን ነገር መረጠ። የተናቀውን ነገር መረጠ ነው የሚለው፣ የዓለምን ጥበበኞች ሊያሳፍር እና በዚህ ልክ እግዚአብሔር ያድናል።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ፣ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።